ማወቅ ያለባችሁ ነገር የተለያየ የፖለቲካ ልዩነት፣ የተለያየ የፖለቲካ ፍላጎት ሊኖረን ይችላል። እኔ አሁን ህወሓት እቃወመዋለሁ፣ ህወሓት እጠላለሁ። ህወሓት የተቃወምኩት ግን ለትግራይ ህዝብ አሳልፌ እንድሰጥ አይደለም። ከህወሓት የተሻልኩኝ እንድገኝ፣ በትግራይ ዲሞክራሲ እንዲኖር፣ በትግራይ ጥሩ ስራ እድል እንዲፈጠር እንጂ የትግራይ ሉዓላዊ መሬቶችን ለመሸጥ አይደለም። አሁንም ብልጽግና ትግራይ ይሁን፣ አረና ይሁን፣ ትዴፓ ይሁን፣ ምን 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 ይሁን በዚህ አቋም አንደራደርም። ማንም የሚደራደር የለም። ምክንያቱም እናንተ እንኳ ለመውረር ነው። በዚህ ላይ የሚደራደር የትግራይ ተወላጅ የለም። ልንገራችሁ። አዎ ትናንት ጀግና ትሉኝ ነበር። ትናንት የኢትዮጵያን ዘረኝነት ክንድ የበጣጠሰ ምርጥ ልጅ ትሉ ነበረ፣ አውቃለሁ። ዛሬ ደግሞ ፈሪ፣ ጁንታ፣ የህወሓት ተላላኪ የምትሉኝ ለምን መሰላችሁ? በእናንተ አካሄድ ስላልሄድኩ፣ እናንተን የምትፈልጉት ስላላራመድኩ ነው። ትናንትም ግን እንደዛ አላልኩም። እኔ ትናንት ፈንቅል መስርቼ ህወሓትን ስታገል የራያና የወልቃይት ጉዳይ በህዝቡ ፍላጎት ይሄዳል ነው የሚለው የፈንቅል ፕሮግራም ራሱ። ደጋግመን በቲቪ ተናግረናል። አማራ ቲቪ ላይ፣ ኤቢሲ ላይ፣ ፋና ላይ፣ በተለያዩ ሚዲያዎች interview ሳደርግ እኔ ጥያቄ ካለ በራያና የወልቃይት ጉዳይ ህዝቡን ይጨርሰዋል ነው ያልኩት እንጂ አስመላሽ ኮሚቴ ጠመንጃ ይዘ ፈኩረ የምትመልሰው መሬት የለም። ችካል ተክለ የሁላችን አቋም ይህ ነው። ማወቅ ያለባችሁ ነገር በኢትዮጵያዊነታችን አንደራደርም። ግን ኢትዮጵያ ለትግራይ ህዝብ የተመቸች ከሆነች ነው እንጂ ለትግራይ ህዝብ የማትመች ኢትዮጵያ አሁንም ገደል ትግባ፣ አሁንም እንደ ቅርጫ ስጋ ትከፋፈል፣ ትበተን ነው የኔ ቃል። ምክንያቱ ሀገር አክባሪ ነች። አንዲት ሀገር እኔ የማከብራት ስታከብረኝ ነው ምኖራት። ካልሆነ አንዱ ብሔር የበላይ አንዱ የበታች ሆኖ ከተጨቆነ ይህ በጭራሽ ሊሆን አይችልም። ሆዴን ሞልቼ ነፃነት ከማጣ እየተራብኩ በነፃነት መኖር እመርጣለሁ። አሁን ግን የተመሰገነ ይሁን፣ አንድ አደረጋችሁን፣ አንድ ሆነናል። ቆሻሻ አስተሳሰብ በውስጣችሁ ያላችሁ ሰዎች፣ ጭንቅላታችሁ ንፍጥ የሞላ፣ የውሸት ኢትዮጵያ የተመረዛችሁ፣ ኢትዮጵያ ትልና ከዛ ይሄ የኔ ነው፣ ይሄ ያንተ ነው፣ ይህ ነው ኢትዮጵያዊነት። ለእኔ ኢትዮጵያዊነት ማለት አቃፊነት ነው። ኢትዮጵያዊነት ማለት አብሮ መኖር ነው። የትግራይ ህዝብን እያሳደድክ የትግራይ ህዝብን እየቀጠቀጥክ ነው ኢትዮጵያ የምትላት አንተ። ኢትዮጵያን የመሰረተ ህዝብ እኮ ነው የትግራይ ህዝብ ማለት። ስለ ኢትዮጵያ ብዙ መስዋዕት የከፈለ ህዝብ ነው ትግራይ ማለት። በየትኛው ሂሳብ ነው አንተ ኢትዮጵያ የትግራይ ህዝብን እያሳደድክ? ህወሓትና ትግራይ የትግራይ ህዝብ የተለያዩ ናቸው በምላሳችሁ እንደዛ ትላላችሁ፣ በተግባር ግን 100% ይጨፍጨፍ የምትሉ ናችሁ። ስለዚህ አሁንም ስለ መተከል እየየ እያላችሁ ነው። እኔም አዝኛለሁ። ማንኛውም ብሔር መጨፍጨፍ የለበትም፣ የኔ አቋም ነው። ማንኛውም ብሔር ሲጨፈጨፍ ደግሞ አብረን ማውገዝ አለብን። አሁን ግን ስለ መተከል እንዲሰማ ልክ እንደሚሰማ 2008 ላይ በጎንደር ላይ የተጨፈጨፉ ተጋሩስ ምን ናቸው? ዛፍ ናቸው? ባህር ዛፍ ነው የተጨፈጨፈው እዛ። ስለ እነዛስ ድምጻችሁ አሰምታችሁ ታውቃላችሁ? እኔ አሁን በሁሉ ድምፄን አሰምቻለሁ። በጉራ ፈረዳ የተጨፈጨፉን አሰምቻለሁ። በመተከል የተጨፈጨፉትን አሰምቻለሁ። እናንተ ግን 2008 ጎንደር ላይ የተጨፈጨፉ እኮ ህወሓት ነው ያስጨፈጨፋቸው ነው ያላችሁ። የዝቅጠታችሁ ዝቅጠት። እናንተ ግን ማይካድራ ላይ አማራ ተጨፍጭፈዋል። ማነው የጨፈጨፋቸው? የህወሓት ተላላኪ ነው። እናንተ ግን የትግራይ ህዝብ ጨፈጨፋቸው ነው ያላችሁ። 50,000 ወደ ሱዳን የተሰደደ የትግራይ ህዝብ ሁሉም ጨፍጫፊ ነው፣ እርዳታ መሰጠት የለበትም ነው ያላችሁ። እንደዚህ ይባላል። ይህ አይነት አመለካከት፣ ይህ አይነት አስተሳሰብ ይዛችሁ ነው ኢትዮጵያ የምትሉ? በየትኛው ፍንቅል ሚክ ተስፋዬ ነው ትላለህ? አዎ፣ ስለ እያሽቃበጠ ስለሆነ ነዋ። ከፈንቅል ዓላማ አፈንግጠው ምዕራብ ትግራይ መጥራት ስለፈራ ነዋ። ለእሱም ነገ ጠዋት አንድ ነገር ቢል ምን እንደምትሉ ታውቃለሁ። ለእኔ እኮ ትልኝ ነበረ። እሱ እያሽቃበጠ ስለሆነ ነው። እኔ ማሽቃበጥ አልወድም። ምክንያቱም የራሴ አቋም አለኝ። By the way ስለ ግል ሰው፣ ስለ ሞተ ሰው፣ ስለ አቅም የሌለው ሰው፣ ስለ ተቀባይነት የሌለው ሰው ብዙ ማውራት አልፈልግም። ስለዚህ ይህ ነው የኛ። አሁንም መታወቅ ያለበት ጉዳይ ይህ ነገር አይሆንም። ትናንትም ተናግሬያለሁ።
10 ሚሊዮን የትግራይ ህዝብ ካለቀ በኋላ፣ በምድር ከጠፋ በኋላ ወልቃይትና ራያ ወደ አማራ ሊከለል ይችላል። እኛ በምድር እያለን ግን ይህ ጉዳይ እንደማይሆንም ላረጋግጥላችሁ የምወደው። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድም በህግና በስርዓት እንደሚካሄድ ትናንትም ተናግረዋል፣ ዛሬም እየተናገሩ ነው። አንተ ችካል ስለቸከልክ፣ አንተ ጠበንጃ ይዘህ ቀረርቶና ፉከራ ስላበዛህ ወደ አንተ የሚካለል መሬት የለም። አሁንም ደግሜ ልንገር፣ በአንድ በኩል ኢትዮጵያዊነት፣ በሌላ በኩል ባዳ። አሁን ዛሬ መተከል ላይ አደጋ ደርሷል አውቃለሁ። አማራዎች ተጨፍጭፈዋል፣ አዝናለሁ። እኔ ሰዎች ናቸው። እናንተ ግን የትግራይ ተወላጅ ሲጨፈጨፍ እኮ አታዝኑም። የትኛው የአማራ አክቲቪስት ነው ስለ ትግራይ ህዝብ ድምፅ ሆኖ የሚያውቀው? እስኪ እውነት እንነጋገር። ለምሳሌ አምዶም ገብረስላሴ፣ አብርሃ ደስታ የሚባሉ ታዋቂ የትግራይ አክቲቪስቶች ፖለቲካን በአማራ ክልል ላይ የሚደርሰው ችግር ሁሌ ድምፅ ይሆን ነበር። እኔም ራሴ እስኪ የትኛው የአማራ ክልል ፖለቲከኛ ነው ስለ ትግራይ ህዝብ የተጨነቀው? ይህ ነው ኢትዮጵያዊነት? እስኪ እውነት እውነት እንነጋገር፣ ቅጭ ቅጩ እንነጋገር። እስኪ አካፋ አካፋ ነው፣ ዶማ ዶማ ነው እንበለው። ይህ ነው የእናንተ ኢትዮጵያዊነት? ለአንድ ብሔር እያጋደልክ፣ ለአንድ ብሔር ሁሌ እየደገፍክ። እስኪ አንድ ጥያቄ ልጠይቃችሁ። መከላከያ ትግራይ ውስጥ ባይገባ ኖሮ ወልቃይትና አማራ ትይዙ ነበረ? ተጠግታችሁ እኮ ነው የገባችሁ ህግ ለማስከበር። ለምን ታዲያ 30 ዓመት ተዋግታችሁ አልመለሳችሁ? ምን 30 ዓመት ህወሓት ከመቀሌ ከአዲስ አበባ ከተባረረ በኋላ ታዲያ ለምን ተዋግታችሁ አልመለሳችሁ? ዛሬ እኮ ከመከላከያ በላይ እኛ ነን ጀግኖች እያላችሁ እኮ ነው። እነ መሳፍንት ናቸው የመለሱ። የኃይለ ስላሴ የድሮ አርቢጂ ይዘው እንዴት እንደሚተኮስም አያውቅም። By the way አርበኛ መሆን ነው ከባድ እንጂ አርበኛ መምሰል ቀላል ነው። በተቃጠለ ታንክ ላይ ቁመህ ጠበንጃ ይዘህ እኔ ጀግና ነኝ መፎከር በጣም ቀላል ነው። Very simple። እኔ ማድረገው እችላለሁ። መከላከያ በሰበረው ምሽግ ላይ ገብተህ ቀረርቶ ማሰማት፣ ዘፈን ማሰማት፣ አዝማሪ ጠርተህ ና ተቀበል በለው መንዳት በጣም ቀላል ነው። Contribute አላደረገም አላልኩም። ግን መከላከያ የማንኛውም ክልል ርስት ሊያስመልስ አይደለም ትግራይ ውስጥ የገባው። መከላከያ ትግራይ ውስጥ የገባው ህግ ለማስከበር ነው። ጁንታዎች በቁጥጥር ስር ለማዋልና ህገ መንግስታዊ ስርዓቱ አደጋ ላይ ስለጣሉት ህግ እንዲከበር ነው እንጂ ወልቃይት ወደ አማራ፣ ራያ ወደ አማራ እንዲመለስ አይደለም። ጥያቄ ካለም ህግና ህገ መንግስቱ በሚፈቅደው መንገድ ነው መተግበር ያለበት። ዛሬ ግን ተጠግተህ ገብተህ የትግራይ ተወላጅ እርሻ አቃጥለህ፣ የትግራይ ተወላጅ ንብረት ዘርፈህ ሰደህ ከአርማጭሆና ከየትም በጋሪ በፈረስ ጭነህ ነዋሪዎችን እያሰፈርክ ነው። እውነት ቃል እገባልሃለሁ፣ በሰላም አንኖርም፣ አይሞከርም። ጭራሽ ልትኖሩም እንዳታስቡ። የሰው መሬት ይዘህ የሰው ንብረት ዘርፈህ እተኛለሁ ካልክ መቼም ጊዜ የጊዜ ጉዳይ የሚመልሰው ይሆናል። ካልተፈታም ይህ ለመመለስ ሁላችን ጫካ እንገባለን። ካልሆነ ወገኔ እየታረደ፣ ወገኔ ንብረቱን እየተዘረፈ፣ መሬቱን ተቀራምታችሁ እንደ ቅርጫ ስጋ ዞር በል ውጣ ከዚህ ወደዚህ ያንተ አይደለም እየተባለ ተኝቶ የሚያድር ህዝብ ካለ እሱ ሞኝ ነው፣ ሬሳ ነው፣ የሞተ ነው። የትግራይ ህዝብ ደግሞ እንደማይተኛ ታውቃላችሁ። ጀግንነታችሁ ደግሞ ለአባቶቻችሁ ንገሯቸው። የኋላ ታሪካችን ማምጣት እንችላለን። በፉከራ አይደለም። እኛ ፎክረን አናውቅም። አባቶቻችን አይፎክሩም። እኛ የግጥም ስንኝ መደርደር አንወድም። እኛ አዝማሪ ጠርተህ እየየው አንወድም። በታሪካችን አለ። እነ አሉላ፣ እነ ዮሐንስ፣ ይመስክር ደጓዓሊ፣ ይመስክር ጉንደት፣ ይመስክር ጉራዕ፣ ይመስክር መተማ። የትናንት ታሪክ ይመስክር የ17 ዓመት የትግሉ፣ እሱም ታሪካችን ነው። እሱም የትግራይ ህዝብ ታሪክ ነው። ማንም አይወስድንም። በምስራቅ አፍሪካ አለ የተባለ፣ በአፍሪካ አለ የተባለ ደርግ የጣለ ጀግና ህዝብ ነው። እውነት ይሄ የምንመካበት የምንኮራበት ታሪካችን ነው። ዛሬ ግን ይህ ሁሉ ተረስቶ የትግራይ ህዝብ አንገቱን እንዲደፋ፣ የትግራይ ህዝብ እንዲሸማቀቅ፣ የትግራይ ህዝብ ከቀዩ እንዲፈናቀል እየተደረገ ያለው ሴራ ትክክል አይደለም። አብሮ ሊያስኖረንም አይችልም። አትተኟትም። ከሁመራ፣ ከማይካድራ፣ ከዳንሻ ትግራይ ገበሬ ነቅለህ ማሽላ ዘርተህ በሰላም በልተህ ልትኖር forbidden፣ የበጭራሽ አይሆንም። አብረን እናየዋለን። አሁንም የአማራ ክልል ኃይል፣ የአማራ ክልል ልዩ ኃይል ከመሬታችን ይውጣ። ከመከላከያ ውጪ ሌላ አንፈልግም። ሴቶቻችን እየተደፈሩ ነው። ህዝባችን በኃይል አማርኛ ተናገር እየተባለ ነው። በዚህ ጉዳይ ላይ አንደራደርም። ትናንት ከትናንት ወዲያ ዛታ በሚባል ኮረም አካባቢ ጌታቸው አገዞም የሚባል በአማራ ልዩ ኃይል ተገድለዋል። በሔዋነ ገበዚያ በሚባል አካባቢ ሶስት ሰዎች ተረሽነዋል። ከነስማቸው እኔ ደርሶኛል። የአማራ ልዩ ኃይል ነው የረሸናቸው። በዓዲ ቀይሕ አራት ልጆች ረሽነዋል። መኾኒ ስድስት ልጆች ረሽነዋል። ጥላቻ በቃ ትግርኛ ስለተናገሩ ብቻ። ያው ዶማ ዶማ ነው፣ አካፋ አካፋ ነው እያልኩ ነው። ይሄ ደግሞ ውሸት በለው፣ የእናንተ ብቻ ነው እውነት። መተከል የተጨፍጨፈው ብቻ ነው ውሸት እንጂ ትግራይ ውስጥ አማራ ልዩ ኃይል የጨፈጨፈው ውሸት ነው። ከመተከል የተፈናቀለው ነው እውነት እንጂ ከምዕራብ ትግራይ የተፈናቀለው የትግራይ ውሸት ነው። ስለዚህ አሁንም አልመሸም። የፌዴራል መንግስትም ዝምታው ይስበር። ህግ የማስከበር ስራ ከሆነ የህግ የማስከበር ስራውን ይጠቃለል። ይህ ወራራ ኃይል ከመሬታችን ይውጣ። ይህ ወራራ ኃይል በትግራይ ውስጥ እያለ ትግራይ ህዝብን አስተዳድራለሁ ማለት ግን የማይታሰብ ነገር ነው። ጭራሽ ማንም ማንም አይስተዳደርም፣ ማንም አይፈልግም። ይህ ኃይል ከትግራይ መሬት ካልወጣ የፈለገ ተአምር ቢመጣ እግዚአብሔር መጥቶ ራሱ ላስተዳድር ቢለው አይፈልግም። የትግራይ ህዝብ 100% በእርግጠኝነት መናገር እችላለሁ። አይቀበልም። ምን እንደተጠየቀም ሁላችን እናውቃለን። ምን ልታስተዳድሩ መጣችሁ ነው የተባለው። ትክክል ነው። እኔ ራያና ወልቃይት አስረክቤ ምን ለማስተዳደር ነው መቀሌ የሚሄደው? ህዝቡ አሁንም ለህወሓት እንዲደግፍ፣ ስንቅ እንዲያቀብል፣ ኢንፎርሜሽን እንዲሰጥ አታድርጉት። ጥያቄ ካለ በህግና ስርዓት ይፈታ። ጥያቄ በህግና ስርዓት ይፈታ። ካልሆነ መሬት ዝም ብሎ እንደ ተራ ዕቃ ከሱቅ የሚወሰድ ይሄ ያንተ ነው የሚባል ነገር የለም። ስለዚህ ይህ ጉዳይ አሁንም መፈታት አለበት። የትግራይ ህዝብ ሉዓላዊነቱን ይጠበቅ። የትግራይ ህዝብ ጥቅሙን ይጠበቅ። የትግራይ ህዝብ የሚፈልገው ሰላም ነው። የትግራይ ህዝብ የሚፈልገው አብሮ መኖር ነው። እናንተ ግን አብሮ ለመኖር ትመስሉና የትግራይ ህዝብ እየበደላችሁት ነው ያላችሁት። የሚገርማችሁ ነገር ዛሬ ደብረ ዘይት ነበረ፣ ኢንፎርሜሽን ደርሶኛል። ብልጽግና ትግራይ የጠራው ስብሰባ ደብረ ዘይት ላይ ተካሂዶ ነበር። በዛ ስብሰባ ላይ አብዛኞቹ ከተናገሩ እያለቀሱ ነው የተናገሩት፣ እያለቀሱ እንባቸውን እየወረደ። ውሸት አይደለም፣ እውነቴን ነው። ኒውትራል የሆነ ሚዲያ ካለ ምን እንደተናገሩ ቀጥታ መናገር ይቻላል። አብዛኛው ህዝባችን ችግር ላይ ነው ያለው። እኛ ህወሓት ጠላን እንጂ የትግራይ ህዝብ እንዲሸበር፣ የትግራይ ህዝብ መከራና እንዲገባው፣ የትግራይ ህዝብ ከመኖሪያው እንዲፈናቀል ማንም የሚፈቅድ የለም፣ ሊሆንም አይችልም። ስለዚህ አሁንም ይህ ወራራ ኃይል፣ ይህ ከመከላከያ ተጠግቶ የገባ ኃይል፣ ይህ ተስፋፊ፣ ይህ ርስት አስመላሽ ኮሚቴ ከትግራይ መሬት መውጣት አለበት ሳይውል ሳያድር። ይህ ሳይወጣ ግን ስለ ትግራይ ማስተዳደር ቀርቶ ስለ ትግራይ ማሰብም አይቻልም። ጭራሽ ሊሆንም አይችልም፣ ሊሆንም አይችልም። ይህ ካላደረግን ጉልበት እንሰጠዋለን ይላል። ጉልበት እየሰጠምን ነው። የትግራይ ህዝብ ተቀይመዋል በዚህ ጉዳይ ላይ። 87 ሺህ እኮ ነው ሽሬ ያሉት ከሆመራና ከዳንሻ ከማይጸብሪ የተፈናቀሉት። 50 ሺህ ሱዳን ነው ያሉት። ንብረታቸው ተዘርፎ ስንት ቤተሰብ የተለያየ አለ። ና ውጣ አንተ ትግሬ እየተባለ የሚያስጠላ ቃል ራሱ የአባቶቻቸው ትምክህት አምጥተው ዛሬ እኛ ዳፋችን ላይ እየሰቀሉብን ነው ያለው። እኛ ኢትዮጵያውያን ልንሆን ብለን ነበር የታገልነው። ኋላ ላይ ግን በእናንተ ጭፍነት፣ በእናንተ ጥላቻ ኢትዮጵያ እንድጠላ አደረጋችሁኝ። እኔ ራሴ እንዴት ነው እንዴ እያደረጋችሁኝ ያላችሁ? በአንዴ ሰላይ፣ በአንዴ ህወሓት አደረጋችሁ። ሌቦች፣ አጭበርባሪዎች። ስለዚህ አሁንም አልመሸም። ይህን ነገር ካልተስተካከለ ጭራሽ ጭራሽ ሊሆን አይችልም። አለና እንደዛ ከሆነ ማን ችግር አለ?
በጦርነት ማን ከማን ያንሳል? አማራው ይላል እንዴ? መከላከያ ጠግተህ ገብተው እንጂ አማራና ትግራይ ብቻቸው ነው እንደ የገጠሙ ጦርነት? እውነት እናውራ። ብቻ ብትገባማ ምን እንደሚጠብቅህ ታገኘው ነበር፣ ታውቀዋለህ። ለምን ታዲያ 30 ዓመት አልገባህም? ለምን 2 ዓመት አልገባህም? እኔ እኮ አንዳንዴ እውነታ መናገር ምን ችግር አለው? አማራ በኃይል ነው ጦር ያስመለሰው ይላል። መከላከያ ነው የገባው፣ መጀመሪያ መከላከያ ነው ያሸነፈው እንጂ የአማራ ልዩ ኃይልና የትግራይ ልዩ ኃይል ብገጥሙማ እስራኤልና ሳዑዲ አረብ መግጠም ማለት ነው። ምን ሆነ ነው እየተዋወቅን? ለክፋታቸው ክፋት በል እንጂ በዚህማ አይታሙም አባቶቻችን፣ በውጊያማ አይታሙም። በመከላከያ ነው የተሸነፉት እንጂ በልዩ ኃይል አልተሸነፉም። Contribute አድርገሃል፣ አዎ ያስማማል። ካልሆነ ግን የመከላከያ ጀግንነት የመከላከያ ድል ለመንጠቅ መሞከር ያው ትናንትም ክቡር ጠቅላይ ሚኒስትር ተናግረውታል ከመቀሌ። አንድ ከበደ ጀግና ተሰማ ፈሪ የሚባልበት ነገር የለም ብሎ ነግሮሃል። በቂ ነው የሚገባህ ከሆነ፣ መቼም አይገባችሁም እንጂ። ስለዚህ ይህ ነገር መስተካከል አለበት። አሁን የመጨረሻ መልእክቴ ይህ ወራሪ ኃይል ከትግራይ መሬት ካልወጣ የትግራይ ህዝብ እንዳትሰማ፣ ማንም እንዳትሰማ። የትግራይ ህዝብ ይህ ወራሪ ኃይል ከትግራይ መሬት ለቆ ካልወጣ፣ ወደ ህግና ስርዓት ካልተዳኘ የትግራይ ህዝብ ማንንም እንዳትሰማ፣ ማንም አንሰማም። እኔ ማንም አልሰማም፣ ቃሌ ነው። መሞት ይሻላል። በዚህ ሳይሆን በዚህ መታረድ ይሻላል። የአባቶቻችን ርስት አርሰው እነሱ ማሽላ አብቅለው ከሚበሉት ይኸው የሊቢያ በረሃ ይሁን ሞት ይሻላል። ጨርሻለሁ።